የትኛውንም ሰው መንገድ ላይ ያስቆመህ መናገር የሚችል ሰው፣ 10 ዓመት በላይ የሆነ ሰው ምንድን ነው የሚፈልገው ብሎ ሰላም ነው የሚል። ኦቦ ታዬ ደንደአ እንዲፈቱ የወሰነው ፍርድ ቤት ነው።
እነዚህ ሁላ ቀውሶች፣ እነዚህ ሁላ አለመረጋጋቶች፣ እነዚህ ሁላ ደግሞ ሀገራዊ ውጥንቅጦች ማብቂያቸው ምንድን ነው?
የደርግ ለውጥ የንጉሳዊ ስርዓቱን ከጣለ በኋላ ምን ያህል ቆየ? መቼ ነው ምክክሩ? አሁን እንግዲህ በጦፈ ድብድብ መሀል ነው ምክክር የተጀመረው። በጣም ብዙ ሰዎች የአእምሮ ጭንቀት ውስጥ ገብተዋል። አማኑኤል ሆስፒታል በዚህ ጉዳይ ውስጥ የገቡ ሰዎች እንዳሉ ይታወቃል። የጌታቸው ረዳና የጓዶቹ አንድ team አለ። የ old guard ደግሞ ሌላ team አለ። የቴዲ አፍሮ ሀገሬ መምጫሽ ናፈቀኝ የሚል መጨረሻ አካባቢ የወጣው አንድ ዜማ አለ እና እኔም እንደሱ ይናፍቀኛል መቼ እንደሚቆም ይሄ ነገር።
መልካም። ሌላኛው ትልቅ አንገብጋቢ ጉዳይ ያለበት ክልል ደግሞ እንደምታውቀው ትግራይ ክልል ነው። እንግዲህ ይሄ periphery ነው geographically፣ ግን ላለፉት 40ና 50 ዓመታት የትግራይ ፖለቲካ በመሀል ሀገር የራሱን የሆነ አስተዋጽኦ ሲያበረክት የነበረ ፖለቲካ ነው፣ በበጎም በክፉም። ስለዚህ ሀገረ መንግስቱ ላይ ራሱን የቻለ አስተዋጽኦ አላቸው ማለት ነው። በ2013 በነበረው ጦርነት እንግዲህ የዚህ የክተት አዋጁ ምኑ ምኑ ተብሎ ከዛ በኋላ የነበሩ ሂደቶች ነበሩ። ምናልባት ሁሉም ሰከን ብሎ ሲያያቸው የነበሩ የደቦ ፍርድ የሚመስሉ፣ ፖለቲከኛውንና ይሄ ሲቪል የሚባለውን ማህበረሰብ መለየት ያልቻሉ፣ ትግራይ የሚባለውን ራሱን የቻለ የብሔር entity ራሱ ማጥፋት አለብን ብለው የተነሱ ሰዎችንም በተለያዩ አጋጣሚዎች በየሚዲያዎቹ የማየት እድሎች የገጠሙን ሂደት ነበር። አሁን ላይ ደግሞ እንግዲህ ለአምስተኛ ጊዜም ሊሆን ይችላል ህወሓት በውስጥ ችግሩ ተተብትቦ እዚህ ደርሷል። ከድህረ ጦርነት በኋላ ደግሞ ህዝቡ ሌላ ስጋትና እንትን ተደቅኖበት ነው ያለው። በዚህ ሂደት ውስጥ ግን እንደው የፌዴራል መንግስቱ ሂደት እንዴት ታየዋለህ? Of course ክልሎች የራሳቸውን ችግር በራሳቸው የመፍታት ህገ መንግስታዊ መብት ሊኖራቸው ይችላል። ግን ደግሞ አንዳንድ ጊዜ ህዝብ ላይ ችግር የሚያመጣ ነው ተብሎ ሲታሰብ እንደዚህ አይነት ችግሮች እንዲፈቱ የማድረግ ሂደት እንዴት ታየዋለህ? ዳተኝነቱም አለ የሚል አይነት እሳቤዎች ስለሚነሱ፣ ሌላውስ ህዝብ እውነት ትግራይ ውስጥ ያለውን ችግር ተረስቶ ህዝቡ እንደዚህ እየሆነ ነው ወይ ብሎ ድምጽስ እየሆነ ነው ወይ?
አዎ፣ በጣም ጥሩ ጥያቄ ነው ያነሳው። የትግራይ ክልል ያው የሚያሳዝን ነው አሁን ያለበት ሁኔታ። ግን ጉዳዩን የማየው ምንድን ነው፣ ጓደኞች አሉኝ ፖለቲከኞችም ምሁራንም ትግራይ ውስጥ ያሉ ነበሩና ምን ይሉ ነበር? ዶክተር አብይ የመጣው ለህወሓት ነው ይሉ ነበር። እድሜ ለዶክተር አብይ አተረፋት ህወሓትን ይሉ ነበር። ማለት እንደ የትኛውም ህዝብ እንደ የትኛውም ስብስብ የትግራይ ህዝብም በህወሓት የመሰላቸት ነገር ነበር። በተለይ እነ ዶክተር አብይ ሊመጡ ሲሉ change ፈልገው ነበር፣ አዲስ የሆነ እንትን። ለምን ህወሓት በጣም ቆይታለች፣ 40 ምናምን ዓመታት ከትጥቅ ትግል ጀምሮ ምናምን ስትደምረው የትና የት ነው። አዲስ ትውልድ አዲስ ነገር ይፈልጋል እና ለውጥ እየተፈለገ እያለ ግን heavy hand ስለነበረች ጥብቅ አድርጋ ይዛው እያለ ዶክተር አብይ መጣና ለውጡ ቅርጹን ሳተና እንደገና ደግሞ ህወሓት ህዝብ ውስጥ ተወሸቀች። እኛና እነሱ የሚል gap ፈጠርን። Marginalize ስታደርጋቸው ህዝቡንም አጠቃላይ ጭምር በጣም pressure ውስጥ ገብቶ ስለነበረ ህወሓትን ማራት ማለት ነው። ህወሓትን ምሯት ለውጥ ሊቀጣጠል የነበረው ነገር ከተረፈች በኋላ ህወሓት እንደገና ደግሞ አሁን they have time to look into ወደ ውስጥ የማየት ነገር ጊዜ መጣ ማለት ነው። እኔ ያ አሁን ያለው ችግር ያ ነው ይመስለኝ። የጌታቸው ረዳና የጓዶቹ አንድ team አለ፣ የ old guard ደግሞ ሌላ team አለ። ያ እነ ዶክተር አብይ ሊመጡ ሲሉ ሲቀጣጠል የነበረው በህወሓትም በትግራይ ህዝብ ዘንድ ለውጥ የመፈለግ ነገሩ አሁን የእነ ጌታቸውን እያስቸገራቸው ያለው እሱ ይመስለኛል። አሁን ወደ ውስጣቸው ለብቻቸው እዛ ክልል ይዘዋል። Center politics ላይ ብዙ አይሳተፉም። ግን ደግሞ ህዝቡ ለውጥ ይፈልጋል። ያ ነው እየተቀጣጠለ ያለው። ብዙ ቦታም እኮ እንደዛ ነው። ያው ለውጡ ሄዶ ሄዶ በሆነ ነገር ነው የተቋጨው። እዛ ዝም ብለን ስላለፈውም አያልፍም። የአማራ ክልል ምናልባት የዛ አይነት ውጤት ሊሆን ይችላል እና የትግራይ ያ ነው ያለው እና የፌዴራል መንግስቱ role እና የትግራይ ህዝብ ራሱን በራሱ የመስተዳደር ጉዳዩ የምትለው ምንድን ነው? አሁን ቀጥታ ከህገ መንግስት አንጻር ስናወራ እንደዛ ልንል እንችላለን። ግን more of አሁን ላይ ህገ መንግስቱን ትተን የፕሪቶሪያ ስምምነት የሚባል ስምምነት አድርገናል። የፕሪቶሪያ ስምምነት ላይ እኮ አንዳንድ ያስቀመጥናቸው ነገሮች ህገ መንግስት ላይ የሉ። የኢትዮጵያ ፌዴራል መንግስት የተወሰነ ስልጣን፣ የተወሰነ መብት ተወት አድርጎ ነው እዛ ፕሪቶሪያ ጋር የተስማማው፣ ፕሪቶሪያ ላይ የተስማማው። አንዳንድ ጉዳዮች በህገ መንግስቱ መሰረት ይካሄዳሉ ይላል። ግን በቃ ነፍጥ ዛሬ አቁም ከተባለ እኮ ዛሬ አቁም ብለህ የፈለግከውን ማስፈረም ትችላለህ። ያ ነው። አሁን የፌዴራል መንግስት ሰማው ትንሽ ስልጣን አለው፣ አግኝቷል። ጊዜያዊ አስተዳደር የሚባል አለ። ጊዜያዊ አስተዳደሩ ላይ ተሳትፎ አለኝ ባይ ነው። ለምሳሌ ጊዜያዊ አስተዳደሩ መሪ የሚመረጠው በህወሓት አቅራቢነት እና በፌዴራል መንግስቱ ይሁንታ አይነት ነው። ፕሪቶሪያ ስምምነት word by word እንደዛ አይልም፣ ግን somehow ፌዴራል መንግስቱ understand የሚያደርገው ግን እንደዛ ነው። ዶክተር አብይም ከዚህ ቀደም አቶ ጌታቸው ረዳን የሾሙበትን statement ስታየው እሳቸው የሚረዱትና ፕሪቶሪያ ስምምነት ላይ ግን እንደዛ በግልጽ እንደዛ አያስቀምጥም። አብረው እንደሚያቋቁሙ ነው። አንዱ አቅራቢ አንዱ ሿሚ እንደሆነ ግን አያሳይም። እውነቱን ለመናገር እንደ ህግ ባለሙያ anyhow ችግር ሲፈጠር ሁለት ሶስት ጊዜ ለማነጋገር ሞክረዋል። አሁን በዚህ ሳምንትም ሲያናግሯቸው አይቻለሁ። ከዚህ ቀደም እንደዚህ ስብሰባ እናካሄዳለን ሲሉ ተው ተብለዋል። ምርጫ ቦርድን ከልክሏቸዋል። የእነሱ እየተጋጋመ የመጣ የሆነ አለ ሊፈነዳ የደረሰ።
ውግንና አለው ማለት ይቻላል። ፌዴራል መንግስቱ ግን ከሆነ ቡድን ጋር፣ ከአንዱ ቡድን ጋር ስሞች associate ይደረጋሉ።
አይመስለኝም።
ለምሳሌ አሁን ከኤርትራ መንግስት ጋር የሚያያይዟቸው አሉ የተወሰነውን ቡድን።
ፌዴራል መንግስቱ ነው እኮ የመረጠው። ውግንናውም theoretically ም ከነጌታቸው ጋር መሆን ያለበት ይመስለኛል። ምክንያቱም በእሳቸው በጠቅላይ ሚኒስትሩ ደብዳቤ ነው አቶ ጌታቸው የተመረጡት። ስለዚህ theoretically at least ከነዛ ጋር ነው። እነኛ የማመጽ ነገርም ታያለህ። እነ ዶክተር ደብረጽዮን ቡድን ያንን ነገር ያለመቀበል ነገር አለ። ግን እንደ ሽማግሌ ነው አሁን በቀደም ያየሁት። ሽምግልናው ላይ ግን ከህጉ የሚወጣውን ደግሞ መስመር ማስያዝ ያለበት ፌዴራል መንግስቱ ነው። እኔ ያ ህዝብ ከአሁን ወዲያ ለ20 ለ50 ዓመታት እኔ የጥይት ድምጽ ባይሰማ ደስ ይለኛል። ምክንያቱም they have been through a lot። በጣም የሚያሳዝን ነው። አሁን በወንድማማች ደግሞ እነሱም ራሱ ተጣልተው ትንሽ የሰው ህይወት የሚጠፋ ከሆነ ያሳዝናል በጣም። አሁንም ቢሆን የፌዴራል መንግስቱ በጣም በንቃት ተከታትሎ ጉዳዩን የጥይት ድምጽ ሳይሰማ ይህን ጉዳይ መጨረስ አለባቸው ብዬ ነው የማስበው። ግን ያው somehow ቅድም ያልኩ ነው፣ change በትክክል ስላልመጣ የዛ የ change ፍላጎት ነው አሁንም ቢሆን እያመሳቸ ያለው ብዬ የማስበው።
ወደ መዲናችን እንምጣ። እንግዲህ ከሰሞኑም አንተ አንድ በማህበራዊ ትስስር ገጽ ላይ ያሰፈርከው ጉዳይ አለ። በተለይ ከኮሪደር ልማቱ ጋር በተያያዘ የሚሰሩ ስራዎች ላይ ጥያቄዎች እንዳሉና እስከ መቼ ድረስ በእንደዚህ አይነት መንገድ ይሄዳሉ የሚሉ አንዳንድ ሀሳቦችን አንስተህ ስታንጸባርቅ ነበርና እንዴት ነው የምታየው ከተማው ላይ እየተከናወነ ያለውን ነገር? ብዙ የፖለቲካ አመለካከቶች ያሏቸው ሰዎች በየራሳቸው ብያኔ ይሰጡታል። የኮሪደር ልማቱ ምንድን ነው በሚለው ላይ ከ social engineering ጋር የሚያገናኘው አለ። አይ ከተማዋ mega city መሆን አለባትም ብለው ደግሞ በሌላኛው መንገድ የዲፕሎማቲክ መቀመጫ ከሆነች እንትን ማድረግ አለባት የሚሉ አሉ። ጋርዮሻዊ እና መሰል ትስስሮችን ለመበጣጠስ ደግሞ ታልሞ እየተሰራ ነው ያለው እንጂ ልማትን ፈልጎ አይደለም የሚልም አለና እውን ባንተ እይታ እየተሰራበት ያለው መንገድ ምንድን ነው?
ምንድን ነው፣ አሁን የኮሪደር ልማት፣ የወንዝ ልማት፣ አረንጓዴ ልማት የሚባሉ ነገሮች አሉና ያው ስሙ ላይ ያው ልማት የሚል ነገር እንደመኖሩ መጠን መቼም ልትቃወሙ አትችልም። ግን ሁሉም ልማት ደግሞ እኔ proper ነው ብዬ አላስብም። ልማትም ቢሆን የፈለገው አይነት ጥሩ ነገር ቢሆን የምትሰራበት መንገድ ግን ጉዳዩን መጥፎ እይታ ሊፈጥር ይችላል። ጉዳዩን ሊያጠለሸው ይችላል። እና አሁን የኮሪደር ልማት በተመለከተ እኔ የተሰሩት ነገሮች appreciate አደርጋለሁ፣ ደስ ይሉኛል። ኮሪደር ልማት ብቻ ሳይሆን ሌሎች አድዋ ሙዚየም፣ እንጦጦ ፓርክ፣ አንድነት ፓርክ ምናምን እነኝን effectively ከሚጠቀሙ ሰዎች ነኝ እኔ። በቅርብ የአፍሪካ ጠበቆች ጉባኤ ኢትዮጵያ አዘጋጅታ ነበርና በሶስት ባስ አድርገን የአፍሪካን ጠበቆች ይዘናቸው ሄድን እንጦጦ ፓርክ፣ አድዋና እኛም ለሞተረኛው ነገር ነው ደስ ደስ በሚለው መንገድ በኩል ውሰደን ብለነው ያስጎበኘን ነበር። እና በሌሎች የአፍሪካን lawyer ኦች አይን ሳየው በጣም surprise ሲሆኑ ሳይ እኔም ራሴ surprise እየሆንኩ ነበር። በጣም ያደንቁ ነበር። የኪጋሊ አሁን የሩዋንዳ lawyer ኦች ሳይቀር wow እያሉ፣ ኪጋሊ በጣም ታዋቂ ነች በንጽህና፣ የኬንያ የሁሉም በተለይ አንዳንዶቹ ለሁለተኛ ጊዜያቸው ያዩት በጣም ሲገረሙ ነበርና በባስ ከእነሱ ጋር ከተማዋን እየዞርኩኝ ማለት ነው፣ እንደዚህ ይገርማል እንዴ በሚለው እና ከጥቂት ቀን በፊት ቢመጡ እንደዚህ የምታሳያቸው ነገር ላይኖር ይችል ነበር። እና በዛ አንጻር ደስ ይልሃል እኮ፣ የአፍሪካ መዲናነቷን የሚመጥን እድገት ቢኖራት ደስ ይልሃል። ግን እንደፈለገም ቢሆን ደግሞ አንዳንዴ ጉዳዮች የምታስኬድበት መንገድ ደግሞ ጉዳዩን ያጠለሸዋል ከሚሉት ወገን ነኝ። ለምሳሌ ፍጥነቱን አይመቸኝም። የእድገቱ ፍጥነት አይደለም። ማንም ቻድም ብትሆን ኬንያም ኡጋንዳም እኮ እንደዚህ መስራት አቅቷቸው አይደለም። የተወሰነ ማህበረሰብ ጋር ገብተህ ለውጥ አመጣለሁ ስትል የመነሳት፣ የመፈናቀል፣ resource አጠቃቀም ላይ ራሱ ከዚህ ከምትበላው ከመድኃኒት ከምናምን ቀንሰህ እኮ ነው የምትጠቀመው። የደላና ሀገር አይደለንም። ከዛ አንጻር በፍጥነት በዚህ ደረጃ መስራት አለብን ወይ የሚለው ግራ ይገባኛል። እኔ ለምሳሌ ለዜጎች በቂ ከቦታ ቦታ የመጓጓዣ ጊዜ ተሰጥቷቸው ነው ወይ፣ even ውይይት ተደርጎ ነው ወይ፣ በስነ ልቦና ተዘጋጅተዋል ወይ የሚል ነው። እኔ ያው በ social media ገጽ ያጋራሁት የአንድ አካባቢ ማህበረሰብ leader የሚባሉ ሰው በጣም በተፋጠነ ጊዜ ውስጥ እንዲነሱ ተጠይቀው አይ ይሄ ነገር እንዴት ይሆናል ብለው እኔ ቢሮ መጥቶ አናግሬያቸው ከዛ በቃ መንግስት ዞሮ ዞሮ ሶስት ነው፣ ህግ አውጪው እምቢ ካለ፣ ህግ አስፈጻሚ እምቢ ካለ ህግ ተርጓሚ ጋር የሚካሄደው ብዬ አስረድቼ ከፍርድ ቤት መጥተን እግድ ልናወጣ ከሄድን በኋላ ነው ጉዳዩ የሚሰራበት ፍጥነት ከአቅማቸው በላይ ስለሆነ ራሳቸውን ገደሉ። እየደወልኩላቸው ማለት ነው። እና ያን ነበር እኔ share ያደረኩት። ያ የሚገርምህ አሁን ሰውየው ራሳቸውን ያጠፉ፣ አንድ ሰው ራሱን ያጠፋው እኔ በማውቀው አይደለም። ያው ሌሎች ቦታዎች እንደዛ ይኖራል። ከራስ ማጥፋት በመለስ እኮ በጣም ብዙ ሰዎች የአእምሮ ጭንቀት ውስጥ ገብተዋል። አማኑኤል ሆስፒታል በዚህ ጉዳይ ውስጥ የገቡ ሰዎች እንዳሉ ይታወቃል። አማኑኤል ሆስፒታል ከመግባት ደግሞ በመለስ ደግሞ ለብዙ ድባቴና እንትን የተጋለጡ ሰዎች አሉ። ይሄን መታወቅ አለበት። ይሄን ያደረግነው ለምን አሮጌ ጭቃ ቤት ፈርሶ ደስ የሚል ነገር ተሰራ በሚል አይደለም። ካድሬዎች እንደሚሉት ፍጥነቱ ልትላመደው በማትችለው ፍጥነት አንተን አሁን በአንድ ሰዓት ውስጥ ከዚህ ወስጄ ኒውዮርክ ላይ ባስቀምጥህ ከሰዓት ላይ እኮ የሆነ የመንፈስ መረበሽ ይደርስብሃል። ከዚህ ኒውዮርክ ይሻል መሆኑ የማያጠራጥር ቢሆንም እንኳን አይደለም ወደ ማፍረስና ወደ ስነ ልቦናዊ ዝግጅት አልተደረገም።
ስነ ልቦናዊ ዝግጅቱ
በጣም እየፈጠነ ነው። ትኩስ ድንች አይነት ከላይ ዶክተር አብይ በፍጥነት እንዲሰራ ለከንቲባ አዳነች፣ ከንቲባ አዳነች ለከሌ ከሌ፣ እታች ሲደርስ ውክብ ያለ እስረኛ ያለው አመራር በሌሊት በቀን ነው የሰው ቤት እየፈረሰ ያለው፣ በእሁድ በቅዳሜ። እና አንዳንድ ሰዎች እዚሁ አዲስ አበባ ተወልደው አድገው ቤት መከራየት ምን እንደሆነም እኮ የማያውቁ አሉ። አይ አካውንታቸው ላይ የቤት ኪራይ ብር ገብቷል ይለዋል። የቤት ኪራይ ብር ስለገባስ ቤት በአንዴ ይገኛል እንዴ? ትምህርት ቤት እኮ አለ። እድርህ ምናምን ልጆች ትምህርት ቤት ተመዝግበዋል። በአንድ ጊዜ move እንድታረግ አይደለም ከተወለድክበትና አባትና እናትህ ከተወለዱበት ሰፈር ይቅርና ከተከራየኸው ቤት እንኳን ከሆቴል እንኳን እያጣደፉ ቢያወጡ የመንፈስ መረበሽ ያጋጥምሃል። ያን ነው እኔ ትንሽ የታዘብኩት።
በዚህ ውስጥ የአስፈጻሚውን አካል ጉዳይ ስላነሳን በተለይ አስፈጻሚው አካልና የፍትህ apparatus ኡን ለማየት እንሞክር። በተለይ ከዚህ ከቅድም እንዳልከው ህግ አውጪው፣ ህግ አስፈጻሚው አለ። ከዛ በኋላ ደግሞ ህግ ተርጓሚ የሚባል አካል አለ። ምን ያህል መሰላሰል ውስጥ እየሄዱ ነው? እና ይሄ pre modern የሚባለው የፖለቲካ culture አንደኛው ማሳያ ነው። በጣም ይሄ በቃ savagery ያለው ምናምን መጠላላትን መታፈንን ምናምን worship የሚያደርግ አይነት ፖለቲካን እየተራመደ እንዳለ የሚያሳየው አንደኛው ይሄ የፍትህ ጉዳይ ነው። የፍትህ እንትን ነው። ፖሊስ ራሱን ችሎ ከፍርድ ቤት በላይ ሆኖ የሚታይበት ጊዜ በጣም እንትን ያደረገ ነው። አስፈጻሚው አካል የፍርድ ቤቶችን ውሳኔ የማሻር ሂደቱ ከፍተኛ ነው እና ከዚህ በፊት በነበረው መንግስት ሲነሱ የነበሩ ከባባድ ነገሮችን በተለይ ደግሞ ፍርድ ቤት አካባቢ ያሉ ሂደቶችን አሁንም ደግሞ የማንሳት ሂደቶች በተደጋጋሚ ይታያል። ማሳያም የሚሆኑ ሰዎችን ስናይ ስለነበር እንዴት ነው ይህንን ስምታይ?
አዎ፣ ይህ እንግዲህ በዋናነት የኢትዮጵያ የስርዓተ መንግስት ፓርላሜንታዊ ነው። ከዛም ባሻገር በ check and balance እንዲኖረው ታስቦ የተመሰረተ ነው። ለምሳሌ ጠቅላይ ሚኒስትሩ ተጠሪነታቸው ለፓርላማው ነው። ፓርላማው ህግ አውጪ ነው። ከፓርላማው ስራ አስፈጻሚው ይመሰረታል።
ግዴታም ባይሆን ጠቅላይ ሚኒስትሩ ከፓርላማው ከተመረጡ በኋላ የፈለጋቸውን ከፈለጋቸው community መምረጥ ይችላሉ። በእርግጥ ግን እሳቸው ከዛ ይወጣሉ። ከዛ እያንዳንዱ ስራውን የመጡ ለፓርላማ ያስረዳሉ። ያጸድቅላቸዋል ወይም እምቢ ይላቸዋል። Check and balance አስፈጻሚውና ሕግ አውጪው መሀል ማለት ነው። Whatever ግን ስራ አስፈጻሚው አካል የሚያጠፋውን ደግሞ ክስ ብታቀርብ ደግሞ ሕግ ተርጓሚ የሚባለው judiciary ው ያን እንዲሰራ ታስቦ ነው እና ተመጣጣኝ ነው በ theoretically። አሁን ላይ ምንድን ነው፣ somehow ስራ አስፈጻሚው አይሎ ይታያል። Even ፓርላማው በኢትዮጵያ ፖለቲካ 99 percent ኡ አንድ ፓርቲ ስለሚያሸንፍ ትርጉም የለውም። Check and balance ኡ ፓርላማው ባለው የፖለቲካ መዋቅር ከሽፏል።
Of course.
ብልጽግና ብቻ ስለሆነ፣ የብልጽግና ሊቀመንበርና ፕሬዚዳንት ጠቅላይ ሚኒስትሩ ስለሆኑ ፓርላማው እሳቸው ላይ ያለው check and balance በፖለቲካ እንደው 70-30 ቢሆን፣ 40-60 እንኳን ቢሆን የሆነ
ተመጣጣኝ
ግን ስራ አስፈጻሚውና ህግ አስፈጻሚውና ህግ አውጪው ያለው ይከሽፋል። በዚህ በፖለቲካው ምክንያት የፓርቲው ፕሬዚዳንት ነው መጥተው የሚጠይቃቸው፣ the same ነው። ዶክተር ደሳለኝና አንድ ሰው ነው የሚቃወማቸው ወይ የሆነ አንድ የኢዜማ ሰው ምናምን። ስለዚህ ከመጠየቅ ባለፈ challenge የመደረግ እድል የለውም። ይሄ በፊትም ጭምር ነው። ፖለቲካ competitive የሆነ ፓርቲዎች ስለሌሉ አንዱ ድርግም አድርጎ ስለሚያሸንፍ ማለት ነው። Judiciary ላይ ግን ጠቅላይ ሚኒስትሩ ያደረጉት ነገር የለም ወይ ስራ አስፈጻሚው፣ ህግ አስፈጻሚው አካል ያደረገው የለም። ግን psychologically ጫና አለ። Psychologically ጫና ማለት ጥርስ አውጥቶ እንዲቀጥል judiciary ው አንዳንድ ጉዳዮች እኮ ይሞክራል። አንዳንድ የጠቅላይ ሚኒስቴሩ ወይም የህግ አስፈጻሚው አካልን ስራዎች ያግዳል። አስፈጻሚው አካል የከሰሰውን ይፈታል። እንደዚህ እንደዚህ ነገሮች አሉ። ለምሳሌ በምርጫ ጊዜ እነ እስክንድር አይወዳደሩም ብሎ ሲታሰብ እንዲወዳደሩ የወሰነው እኮ ፍርድ ቤት ነው። አሁን በቅርብ በዚህ ባለፈው ሳምንት ኦቦ ታዬ ደንደአ እንዲፈቱ የወሰነው ፍርድ ቤት ነው። በእርግጥ የሆኑ አካላት ደግሞ መጥተው፣ አዎ፣ ያልታወቁ የሚባሉ ሰዎች ወሰዷቸው።
ከዛ በኋላ ደግሞ የነበረው ሂደት
ያው በማግስቱ ፈተዋቸዋል። As we are talking now ተፈተዋል። እሳቸው ግን ያ አካል እንዳይፈቱ ከፈለገ የፍርድ ቤት ደግሞ እስከ ሰበር ሰሚ ድረስ ያለው አካል መፍታቱ አንድ ነገር ነው። በአንዳንድ ጉዳዮች አለ። አሁንም ቢሆን አልሞተም፣ ግን somehow ጥላ አለ ብዬ አስባለሁ እኔ። ስራ እንትን ህግ አስፈጻሚ አካል በጣም ኃይለኛ እየሆነ ስለመጣ፣ በሁሉ ነገር በጣም dominate የሚያደርግ እየሆነ ስለመጣ በኢትዮጵያ ፖለቲካ ውስጥ ያ በ judiciary ው ላይም ይንጸባረቃል ብዬ አስባለሁ። አሁን የዳኞች ራሱ ስራ አስፈጻሚውን እንደ አቻ challenge ሊያደርጉት እንደሚችሉት አይነት ሳይሆን እንደ በላይ የማየት ነገር አለ። እኔ feel ማድረገው ነው ማለት theoretically የተቀየረ ነገር የለም፣ ግን ህግ አስፈጻሚው አካል እያየለ ነው የመጣው። ከፓርላማው ፓርላማው ቅድም እንዳልኩ ነው፣ ገና ሲዋቀርም በፖለቲካ በአንድ ፓርቲ ስለተሞላ ህግ አስፈጻሚውን አይችለውም ወይ ደግሞ theoretically ም ከሽፏል። አሁን የቀረው judiciary ው ነው። Judiciary ው እንደ በፊቱ በጣም በፖለቲካ ምክንያት አይደለም የተመረጠው። የአሁኑ judiciary የሚሻለው somehow አዲስ ስለሆነ፣ judiciary ው system ውስጥ ካለ በኋላ የመጣ ስለሆነ፣ በተለያየ አጋጣሚዎች ብቻ that much ወገንተኝነት ያለው አይደለም። ግን የፖለቲካ ጥላው ግን አሁንም judiciary ላይ አለ ብዬ አስባለሁ።
መልካም። እነዚህ ሁላ ቀውሶች፣ እነዚህ ሁላ አለመረጋጋቶች፣ እነዚህ ሁላ ደግሞ ሀገራዊ ውጥንቅጦች ማብቂያቸው ምንድን ነው? Of course አሁን ሰው ድርድር ምናምን ሲልህ ትሰማለህ። ሰላም መሆን እሱ ምንም ምልህ አስቻይ ቃልም ሊኖረው አይችልም። ሌላ ወይም ደግሞ መሳ ለመሳ ከሰላም ጋር ልታስኬደው የምትችለው ነገር ሊኖር አይችልም። ሰላም ሁሉን የሚያቅፍ አይነት ስለሆነ ግን እንዴት ነው መሆን ያለበት? ዝም ብለን ሰላም ይምጣ ስላልን ሰላም የሚመጣ አይነት ነገር ነው?
አዎ፣ እንግዲህ ይሄ
ይህንን ያነሳውልህ እንደው ለማያያዝ ምንድን ነው፣ አንዳንድ ሰዎች ለምሳሌ አሁን ሀገሪቷ ያለችበትን ሂደት post dialogue የሚባለው season ላይ ነው ያለ ነው እና መነጋገሩ ምናምን የሚባለው ነገር ያን ያህል አዋጩ ነው ስናየው ስንመለከተው እንትን አይባልም። So በብረት መውደቅ ካለበት ይህን መንግስት አስወድቆ ሌላ የዲሞክራሲ እንትን ለማምጣት ነው ብለውም የሚሉ አሉ። ያው የብረት ትግሉ የት ድረስ ይሄዳል የሚለውን ቅድም ስላነሳን ግን እውነት አንዳንድ የምናያቸው ነገሮች post dialogue የሚባለውን season የሚያሳዩ አይነት
አንድ ምንድን ነው ይሄ መጨረሻው ሁሉም ሰው ይጠይቃል እኮ። ድምፃዊ ቴዲ አፍሮ ሀገሬ መምጫሽ ናፈቀኝ የሚል መጨረሻ አካባቢ የወጣው አንድ ዜማ አለ እና እኔም እንደሱ ይናፍቀኛል መቼ እንደሚቆም ይሄ ነገር። ለውጥ ነው ይገባኛል። ለውጥን ስታው ለምሳሌ እናወዳድር ብንል የደርግ ለውጥ የንጉሳዊ ስርዓቱን ከጣለ በኋላ ምን ያህል ቆየ?
እንደዛ እኔ ለውጥ የሚባለውስ ነገር ርዝማኔው እስከ መቼ ነው?
ርዝማኔው ምንድን ነው? ኢትዮጵያ ውስጥ ይቆያል ማለት modern ኢትዮጵያ ከተመሰረተች በኋላ ቴዎድሮስ ልክ ሲሞቱ አጼ ተክለ ጊዮርጊስ የሚባል መጥተው 3 ዓመት ብዙም ሰው ማያውቃቸው ምናምን ለውጥ አለ። ዮሐንስ ሲል ቀጥሎ የሚኒሊክ 7 ዓመት እንደሞቱ ሳይታወቅ አለ። እሱም የለውጥ ጊዜ ነው። አዎ፣ እና ይሄ ረጅሙ ነው ወይስ ምናምን የሚባል issue ይነሳል። አሁን አንዳንዴ የደርግ በቅርብ ጊዜ ብናየው ደርግ 66 እስከ 72 እኮ ሬሳ በየመንገዱ እየተለቀመ ነው፣ ቀይ ሽብር ነው ምንድን ነው። ከዛ ከ72 አለቀ ወይ ለውጡ ብለህ ስታስብ አሁን ይሄ unique ነው ወይ የሚለውን ለማወዳደር ከነ ትራምፕ ጋር ለማወዳደር ያለብህ ከኛ ካለፍንበት system ስታወዳድረው የኮሎኔል መንግስቱ ኃይለማርያም ያመጡት የነበረው ለውጥ እንደውም ለውጡ ሳይመጣ ያለቀው ላይ ይመስልሃል። ማለት 72 ላይ ቀይ ሽብር አለቀ እንጂ ጊዜያዊ መንግስት እንትን ህገ መንግስት አቋቁማለሁ ሲሉ፣ ኢሰፓ ምስረታ ሲሉ፣ ምን ሲሉ እንደተዋከቡ እኮ ነው ያለቀው። ከዛ ኢህአዴግ 83 መጥቶ ለውጡ መቼ ነው የኢህአዴግ? አሁን 87 ነው ህገ መንግስት የወጣው። Took them like 4 years ማለት ነው ይሄቺ ህገ መንግስት እስክትመጣ ድረስ። ከዛ በኋላ ትንሽ መረጋጋት አለ ትላለህ። አሁን ወደ ዋናው ወደዚህኛው ስንመጣ ዶክተር አብይ እና ጓደኞቻቸው ስልጣን ከያዙ በኋላ አሁን ስድስተኛ ዓመት ጨርሰዋል፣ ሊጨርሱ ነው። እንደዛ 6 አዎ፣ ረዝሟል፣ ትንሽ ረዝሟል።
ሰባተኛ ዓመት ይመጣ ነው።
ደግሞ መርዘም ቢባል እንደዚህ ቀላል መርዘም አይደለም። አሁን ለምሳሌ የኢህአዴግ ከ83 እስከ 87 ያለው ብታየው ሰው እየሞተ አይደለም። ይሄ ግን like more than 1 million ሰው ሞቷል። አሁን ደግሞ በገና እየሞተ ነው።
አሁንም active ችግር ያለበት ነው።
አዎ፣ ገና present continuous ነው የሚሉት አለ እንግሊዝኛ አስተማሪዎች። እንደዛ ውስጥ ነን አሁንም ያለ እየቀጠለ ያለ ነው እና ትንሽ ረዝሟል። ለውጥ መሆኑን እንኳን ብትረዳም ግን ትንሽ በዚህ መልኩ ደግሞ ረዝሟል የምልህ ዛሬ ላይ መሰለህ፣ ነገ የሚያልቅ ቢሆን complain አላደርግም ነበር።
መዳረሻው ግን
መዳረሻውም አሁንም ቅርብ አለመሆኑ እየታየኝ ነው። ማለት የአማራ ክልል ከቀን ወደ ቀን እየባሰ ነው የመጣው። Major ክልል ነው፣ core state ነው። የትግራይም አሁን መርገብ አይታይም። የኦሮሚያ ትንሽ ተስፋ አለው ብቻ ግን በ recently የሚያቆም አለመሆኑ ስታየው ነው የሚረዝምብህ እንጂ የ finalize እየሆነ ቢሆን ኖሮ 6 ዓመት ከዛ ረዘም ያለ ጊዜ ሰላም አንጻራዊ ሰላም ውስጥ ምንገባ ይሆን ችግር የለውም እና ቆይቷል። ስለዚህ አሁን ያለው ስልጣን ላይ ያለው መንግስት ከምንም ነገር በላይ ቅድሚያ ሰጥቶ ሰላም ላይ መስራት አለበት። የሚደራደረውን ተደራድሮ አሳልፎ መስጠት ያለበት አሳልፎ መስጠት አለበት። መዳረሻ የቱሪዝም መዳረሻ ምናምን መድረሻው ሳይኖር መዳረሻ እየሰራ የትም አትደርስም። ልክ ለቱሪዝም ለልማት ቀን ተሌት ሌሊት እኮ ይመጣሉ እኮ አሁን አዲስ አበባ ውስጥ የሚፈርሱ ቦታዎች ምናምን የመንግስት ባለስልጣን ሌሊት ይመጣሉ። ለሰላም እንደዛ ያደርጋሉ ወይ ነው። ኮይሻ ሀላላ ኬላ ምናምን ብለው በሄሊኮፕተር ይሄዳሉ፣ በእሁድ ይሄዳሉ፣ እዛ ይጎበኛሉ። ለሰላሙም እንደዚህ መሰራት አለበት ግዴታ። እየሰሩ ሊሆን ይችላል አላውቅም፣ ግን በጣም በ aggressively መስራት አለበት። አሁን የትኛውንም ሰው መንገድ ላይ ያስቆመህ መናገር የሚችል ሰው 10 ዓመት በላይ የሆነ ሰው ምንድን ነው የሚፈልገው ብሎ ሰላም ነው የሚል። ሰው ሙሉ የናፈቀው ይሄ ነው እና እዚህ ላይ መሰራት አለበት እና ረዝሟል የሚለው መያዝ አለበት።
መልካም፣ እንደው ብናነሳው ደስ የሚለኝ ከዚህ ጋር የሰላሙን ሂደት ለማምጣት ተብሎ እንግዲህ የተቋቋሙ እንደው ምናልባት የሀገራዊ ምክክር ኮሚሽኑን ሂደት እንዴት ትቃኘዋለህ? ከዛ ውጭ ደግሞ የኢትዮጵያን የፖለቲካ ሂደት በእርግጥ እዚህ መኖር ችግር ሆኖባቸው እዚህ መኖር አስጊ ሆኖባቸው ከሀገር የተሻገሩ አሉ የሚለው እንዳለ ሆኖ ወይም የሚሉ አካላት እንዳሉ ሆነው ከዛ ውጭ ግን እዛ ሆነው እድሜ ዘመንን በትግል በሚመስል መንገድ የሚያሳልፉ ሰዎች በእርግጥ ምን አስተዋጽኦ እያደረጉ ነው ያሉት? ችግሮች አናይም? እንደዚህ አይነት ሀሜቶችም አሉ።
ሀገራዊ ምክክር ኮሚሽኑ እርግጥ አሁን ጊዜው እያለቀ ባለፈው 3 ዓመት ጊዜ ያለቀ ሲሉ ሰምቻለሁ። መቼ ነው ምክክሩ? አሁን እንግዲህ በጦፈ ድብድብ መሀል ነው ምክክር የተጀመረው። ምናልባት ከድብድቡ በፊት ነበር መጀመር የነበረበት ወይ ደግሞ አስቻይ ሁኔታዎች እስኪፈጠሩ ድረስ መቆም ነበረበት ማለት ነው። እና momentum ኡን አላገኘም ብዬ አስባለሁ። እኔ ሀገራዊ ምክክር ኮሚሽን ሲጀመር ብዬ ያሰብኩት ያው አጀንዳ ቀረጻ ላይም ቢሆን ሁላችንም ስለሱ እያወራን ይሄ issue ይያዝልኝ፣ ይሄ issue አይያዝልኝ ምናምን እያልን የሆነ ጊዜ ላይ ሳይ ግን የሆኑ ሰዎች እንደተለመደው በሚመስል ሁኔታ ባለድርሻ አካላት ምናምን የሚሏቸውን ከቲክቶክም ከምንም ለቃቅመው የሆነ የተወሰነ ቦታዎች ስብሰባዎች አይቻለሁ። እንደዛ አድርገን ካለፍንበት ያሳዝናል። National dialogue እንደዚህ አይደለም መሆን ያለበት። የምር ካላረግነው አርገነዋል ለማለት በየጊዜው የሚደረግ አይደለም። በነገራችን ላይ costly ነው። በ20 ዓመት በ40 ዓመት ነው ማድረግ ያለብህ። እንደዚያ ብሔራዊ ውይይት፣ ብሔራዊ መግባባት፣ ከዛ ብሔራዊ እርቅ ጋር ለመምጣት ማለት ነው። እና አሁን አማራ ክልል ላይ፣ አማራ ክልል significant part of ኢትዮጵያ ነው። ብሔራዊ ምክክር ኮሚሽኑ ስራ እየሰራ ነው ሊል ነው። ልጆች ትምህርት ቤት መሄድ በቃታቸውና አንድ አመት ተዘሏል። ኦሮሚያም አንዳንድ ቦታዎች ሰው መሰብሰብ ይፈራል፣ ምንም ይፈራል። ከዛ አንጻር ስታየው timing ኡ ጥሩ አይመስለኝም። ስለዚህ እንደተካሄደ ተቆጥሮ ዝም ብሎ ጊዜ ቆጥረን በቃ እናመሰግናለን ፕሮፌሰር መስፍን ብለህ ከማሰናበት እንደገና time ሰጥተው ተራዝሞ momentum አግኝቶ ደግሞ በጣም ሰው ራሱ concern ሆኖ ካረግነው ነው እንጂ አርገነዋል ለማለት ሁሉ ነገር እየጨረስን ነው። በነገራችን እንደ ሀገር የሚያቆየንን ነገር ምርጫም፣ ምክክሩንም፣ ጦርነቱንም ሁሉንም ሞካክረን ነው ጨርሰ ነው በኋላ ላይ አይድል እንዳንሆን እንደዛ ሳይሆን አንዳንድ ጉዳዮችን እስቲ ዝም ብለን ለይስሙላ ከምናደርጋቸው እናቆያቸው። ብሔራዊ ምክክር ኮሚሽኑ አስቻይ ጊዜ ይፈልጋል እኮ። ሁሉ ነገር ሲገጥም ነው ሁሉ ነገር የሚያምረው። አልሆንለት ብሎ ከሆነ ደግሞ ትንሽ ታግሶ እስከዛ አንዳንድ ዝግጅቶች እያደረገ ቆይተህ ማድረግ ነው ያለብህ እንጂ እዚህ ዜና ስትከፍት እየመጡ ነው፣ እየደረሱ ነው፣ እዚህ ጋር ጥይት፣ እዚህ ጋር እንትን እየሰማህ ባለበት አይደለም። ምክክር ኮሚሽን አስፈላጊ ነው፣ ግን አንዳንዴ timing የሳተ ይመስለኛል።
መልካም። የዚህ የእንትኑንስ እንደው ከዲያስፖራው ጋር ተያይዞ ያለውንስ ጉዳይ እንዴት ነው?
ዲያስፖራው ላይ ምንድን ነው፣ በጣም የተለያየ ድምጽ ነው ያለው። Interest በጣም ብዙ ይበዛል እና እኔ ያው የመረጃም ክፍተት አለ። አሁን አንዳንድ በፊት ዜናው አለመኖር ነበረ ችግሩ። አሁን ደግሞ globalization ሚዲያም አማራጩ መጣና ደግሞ misinformation በጣም አለ። ስለ ብዙ ነገሮች ያላቸው መረዳት ከ misinformation የመጣ ነው ብዬ አስባለሁ። እና ያን ይዞ ደግሞ ያው energy ው ስላለ ፍላጎቱ አለ፣ ቶሎ ወደ react ያደርጋሉ። እና ከዛ አንጻር ረጋ ብሎ ጉዳዮችን ማጤን ያስፈልጋል ብዬ ነው የማስበው። ምክንያቱም everything ከዚህ የሚላክልህ መረጃ በሙሉ የተሟላ መረጃ ነው ማለት አይደለም። ስለ ኢትዮጵያ ትክክለኛውን ገጽታ፣ ትክክለኛው አረዳድ አይኖራቸውም ብዙ ጊዜ። አሁን የዲያስፖራ ነገር እስከመባል እየደረሰ ነው በአንዳንድ ጉዳይ። ያው ግን አሁን የቴክኖሎጂ ማደግ ደግሞ ያመጣው ነው። ሁሉም ሰው የራሱን assessment ወጣ ብለህ እኮ አንተ የምታይበት perspective ይወስኗል። እኔና ማን ከዚህ ቤት ብንወጣ እና ለአንድ ዲያስፖራ ሚዲያ ወይም interest ለሆነ ሰው የምንደውል ቢሆን አንዲት ነገር አይተን ደምድመን ነው የምናስተላልፈው። እና ሁሉም ሰው ወሬ አቀባይ፣ ሁሉም ሰው መረጃ አጠናቃሪ በሆነበት ሁኔታ ዲያስፖራው misinformed የሆነ ይመስለኛል በብዙ ጉዳዮች ላይ። አገራቸው ነው፣ ትኩረታቸውን እወደዋለሁ፣ ግን ደግሞ wrongly የመጣ እንትን energy ትኩረት ጥፋት ነው የሚሆነው ብዬ የማስበው።
በጣም አመሰግናለሁ አንድዬ፣ እግዚአብሔር ያክብርልኝ። የተወደዳችሁ የአዲስ ማለዳ ወቅታዊ ፕሮግራም ተከታታዮቻችን፣ ከሕግ ባለሙያና ጠበቃ አቶ አንዱዓለም በእውቀቱ ጋር የነበረን ቆይታ ይህንን ይመስል ነበረ። እንግዲህ በሚቀጥለውም ጊዜ ሌላ እንግዳ ወይም ስቱዲዮ ወይም ደግሞ ባሉበት ሂደን የምናቀርብ ነው የሚሆነው። አማኑኤል ጀንበሩ ፕሮግራሙን በመምራት ከእናንተ ጋር ቆይታ አደረግኩኝ። በሌላ ፕሮግራም እስከምንገናኝ ድረስ ቸር ቆዩን።